ናብሮ አባት ስም አለው?
ጣሴ።
ጣሴ። አስም?
ከሚሴ።
ከምሴ።
ከሚሴ።
ከምሴ። ከምሴ። ናብሮ ጣሴ ከምሴ። እሺ፣ የመጣበትን ጉዳይ ታውቃለህ?
ኧረ አላውቅም።
እንዴት ነው የማታውቀው?
ከምሰራበት ቦታ ነው አንስተው
በስራ ላይ በምን በካቶ?
በእጃቸው።
በእጃቸው። ምንድን ነው የምትልፈሰፈሰው? ተናገር እንጂ። እዚህ ከተማውን ግርግር ውካታ አድርጋችሁ ጨፍራችሁ ስታበቁ እዚህ እኛ ጋር ትሸማቀቃላችሁ። ሸምቃቃ። እሺ፣ ስራ ምንድን ነው?
ግንበኛ።
ግንበኛ። እናንተ ናችሁ በየሰፈሩ ድንጋይ ያከፋፈላችሁ ለሰፈሩ ሙቀትና ጩኸት እንዲበረክት ያደረጋችሁት እናንተ ናችሁ ማለት ነው። ምን እንደዚህ ትዋዝውዛለህ? ንገረኝ።
ኧረ አይደለም።
ክፍት ቦሎኬት ውጣ! እንዴ ማን ቁጭ ብላ ባይ ብሎሽ ነው ተቀመጥሽ?
አይ ወንበር አይቼ ነው።
ወንበር አይተሽ?
ያ።
እሺ፣ ስም አለሽ?
አዎ አለኝ።
ማን ልበል ስምሽ?
ሁሉ ሀገርሽ።
ሁሉ ሀገርሽ። አባት ስም አለው?
አዎ አለው። አንድ አርጌ።
አንድ አርጌ። አንድ አርጌ። እሺ፣ ተማሪ ነሽ ሰራተኛ ነሽ?
እንዴ ሲያዩኝ ሰራተኛ መስላለሁ? ኧረ ተማሪ ነኝ።
እሺ፣ እዚህ ምን ልትሰሪ እንደመጣሽ ታውቃለሽ?
እሱን እንኳን እርግጠኛ አይደለሁም።
እንዴት ነው እርግጠኛ የማትሆኚ? ምን የምታውቂው ነገር የለም?
አይ ምን መሰለህ፣ እንደምታውቀው ከተማችን ውስጥ ጫጫታ፣ ውካታ፣ ብጥብጥ በጣም ተበራክቷል።
ጫጫታ፣ ውካታ፣ ብጥብጥ እሺ።
እሱ ወደ ሰፈራችን እንዳይዛመት ብዬ አባዬ ከውጭ ያስመጣው 5 ወር 6 ኮንቴነር 33 10 ነበረ።
መሳሪያ ነው?
ማጋሽ እሱ ምን እንደሆነ አታውቅም?
ምንድን ነው?
አይ የሞባይል ታርጋ መሰለኝ እንደዛ እያሉ ነው።
አሃ፣ ለዚህ ነዋ ከተማው በሙሉ በስልክ እንዳይነጋገር contact እንዳይኖር ብጥብጥ ውካታና እንዲበረከት ያመጣችሁት እናንተ ነው። ቴሌፎን ንግግር እንዳናደርግ በሙሉ አቋርጣችሁ እናንተ ግንብና አጥር አድርጋችሁታል።
አይ ለእሱ አይደለም፣ ብጥብጥ እንዳይመጣ ብዬ ከተማውን በሞባይሉ እጥር፣ ሰፈሩን በሞባይሉ እጥር አድርጌው ከዛ ላይ ነው እንግዲህ።
እጥር፣ አሃ። ዝም በይ።
እንዴ!
ለዚህ ነዋ ቴሌ መነጋገር አጥቶ ተጨናንቆ መገናኛ ሁሉ አቆራርጣችሁ 33 38 ትላለች።
ኧረ አጩህብኝ።
ጭፍት።
አባ እንዲህ ተቆጥቶኝ አያውቅም።
ቀጥልሽ ተረኛ። እሺ፣ ስም ማን ነው?
ወንደሰን።
አባት ስም?
ታደሰ።
አያት ስም?
አላውቀውም።
ታፈሰ
ሊሆን ይችላል።
ብዬዋለሁ።
እሺ።
ባኔ ይሁንብህ።
እሺ።
እሺ፣ በምን ጉዳይ እንደመጣ ታውቃለህ?
አላቅም። ከስራ ነው አንጠልጥሎ ያመጣ።
ምንድን ነው አንጠልጥሎ ማለት? ክብደት የለውም እንደ አንጠልጥሎ ማለት?
በማላውቀው ነገር ነው ያመጡት።
ነው በማታውቀው ጉዳይ?
አዎ።
እሺ፣ ለመሆኑ ስራ ምንድን ነው?
ጎሚስታ።
ጎሚስታ እ? እናንተ ናችኋ ከተማውን አቀጣጠላችሁ ጭስ ባጭስ አድርጋችሁ ህዝቡ face face እንዳይተያይ ያደረጋችሁት እናንተ ናችሁ ማለት ነው። ለግርግሩ ዋና ድምቀት የሰጣችሁት እናንተ ናችሁ።
ኧረ እንደዛ እኛ መኪና ጎማ ነው የምናስተካክለው።
ሌላ የሄሊኮፕተር ጎማ እኔ አላውቅም። ልታስረዳኝ ፈልጋ ነው? ቀጥል። ጭሳ። እሺ፣ ተረኛ ቀጥል። ምንድን ነው?
ተው እግዚአብሔርን ፍሩ ግን ተው እናንተ ተው።
ምንድን ነው አንተ?
ተው ተው። ድሀ ሰርቶ መኖር አይችልም እንዴ? ከምሰራበት ቦታ እኮ ነው አንጠልጥሎ ይዞኝ የመጣው። ምን አደረኩ? አዎ። ወይኔ እድሌ፣ ወይኔ እድሌ። ድሀ ሰርቶ መኖር አይችልም እንዴ?
ይችላል።
እና ታዲያ ለምንድን ነው የማንሰራው?
ማነት ይስራል?
እንዴ? ኧረ ተው ግፍ ነው ግን ተው።
በቃ። እሺ። ምንድን ነው ሙቀት የምትፈጥር አንተ? ሙቀት አትፍጠር። ሸፋዳ። ይህን አትበል። ስምህ ማን ነው?
እምብጭ።
እምብጭ።
አዎ እምብጭ።
እምብጭ።
አቤት።
አባት ስም? ይሄ አትበል።
ልምጭ።
ልምጭ። አያት ስም?
ሙጭጭ።
ሙጭጭ።
አዎ።
ተው። ምንድን ነው?
ተው ግን እግዚአብሔርን ፍሩ። እውነቴን ነው እንዴ! ተው እግዚአብሔርን ፍሩ እንዴ!
እንዴት ነው ማንጠልጠል ማለት?
እንዲህ አንጠልጥሎ ነው ይዞኝ የመጣው ከምሰራበት ቦታ እንዴ!
እስቲ ገብርኤል በል።
እግዚአብሔር እንዴ እያንጠለጠላችሁ ሁሌ ለምን እንዴ?
ለአሁኑ ምንድን ነው የምትሰራው?
Parking ነው የምሰራው።
Parking?
አዎ።
ይሄ parking ማለት ይሄ መኪና ላይ መለጠፍ አይደለም?
አዎ፣ መኪና ላይ መለጠፍ ነው።
ጌታዬ፣ መኪና ላይ አይደለም የሚለጠፈው።
ምን ላይ ነው የለጠፍከው?
ታንክ ላይ።
ታንክ ላይ?
አዎ።
ባንክ ላይ አልለጠፍክም?
እሱም ገና ሀሳብ ላይ ነው።
ሀሳብ ላይ ነው። ውጣ ውጣ!
እሺ።
ቀጥል። ቁምቡርስ።
እንፈታ እንዴ፣ መፈታት አለብን።
እንፈታ።
እንፈታ እንዴ።
ምን አድርገን ነው? ምንም ሳናደርግ ፍቱ።
ሳጅን፣ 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 ሳጅን።
መፈታ። አዎ፣
ማነው እነሱን ተወክሎ አወራለሁ እናገራለሁ ያለ?
እሱ ነው።
ጭሳም ነው ቁምቡርሱ ነው?
አዎ።
ቁምቡርሱ።
አቤት።
ና ናውጣ።
እሺ። አይዞህ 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 አይዞህ።
አንተን አስወከሉ?
አዎ ጌታዬ፣ እኔን ነው የወከሉት። አዎ።
ሰላም ደግሞ ላስለቅሰኝ ነው። እሺ ቀጥል።
ያው ልጆቹም አጥፍተናል፣ እሺ ስላጠፋን ይቅርታ ይደረግልን፣ ወደ ቤት እንግባ ብለዋል። እኔም ብሆን ደግሞ ይሄ የዘመኑ መኪና መስሎኝ ነው፣ ሀመር መስሎኝ ነው የለጠፍኩበት ታንኩ ላይ እና ታንክና ሀመር አለመለየቴ ይቅርታ ይደረግልኝ።
በቃ።
አይ ይችን ግጥም አዋተን ጽፈን አንብብላቸው ብለውኛል። አድምጡ። ለሳጅን ዶክሌ። የህይወት መንገዱ ጣሙን ሳናውቀው እንደ ወጣን ቀረን ምነው ሳናስበው። የዛን ቀን የወደቀው መብረቅ ያየ የሰማውን ህሊና የሚያደቅ። እኛስ ብለን ነበር ገባን ወደ ቤት፣ ተንጠልጥለን መጣን እነ ሳጅን ቤት። ዶክሌ አይተህ ግራና ቀኙን እባክህ ፍታና መንገድ አሳየን። ይጠብቁናል ከውጭ እስከ ቤት፣ እንቦርቃለን ስንገባ ቤት። የእኛማ ዶክሌ ለሰው አዛኝ ነው፣ ይፈታናል ዛሬም አለ ከጎናችን። ያ ትልቁ ጣቴ አውራዬን አውራዬን፣ ሳጅን ዶክሌ ማንጎራጎራዬን።
ጠዋት በሰዓቱ እንደምን አደራችሁ?
እኔ
እርሶ አዎ፣ እርሶ እኮ ነው ሳጅንዬ። ማታ በር ከፍቶ እንዴት አመሻችሁ?
እኔ
እርሶ ሳጅን ነው። አጥፍተን ብንመጣም ሂዶ ደየቤታችሁ ይላሉ እኮ ዶክሌ ይላሉ።
ይላሉ።
እርሶ ሰው
አንተ ለካፊ።
ሰው መተን ብንመጣም ሌላ እንዳይለምዳችሁ፣ ሰው ገለን ብንመጣም ሌላ እንዳይለምዳችሁ፣ ተበተኑ ይለናል ወደ የቤታችሁ። ሳጅን ዶክሌ እንላለን ሁሌ። እንኳን ጣቢያ ቀርቶ የገባ ቀበሌ ይፈቱ ነው ቃሉ የእኛማ ዶክሌ ሌ ሌ ሌ ሌ ይሄን ይመስላል።
እና ግራና ቀኝ ሁሉንም አይተናል፣ ሁሉንም ገምተናል። ስለዚህ ወደፊት አታጠፉም በሚል ጥፋትም እንደሌላችሁ አውቃል።
የለብንም። አዎ።
ለማንኛውም ነፃ እንድትወጡ ሳይሆን አንድ አመት
እ
ይህ አትበል እንድትታሰሩ ወስነናል።
እ
ይህ አትበል።